በተወዳጁ የእንግሊዝ ፕሪምየር ሊግ ብዙ የተባለለት፣ ብዙ የተነገረለት፣ በዋንጫ ጉዞ ውስጥ እንደ አንድ ፈተና፣ እንደ ትልቅ መሰናክል ተወስዶ የነበሩ ሁለት ጨዋታዎች በፕሪሚየር ሊጉ የመሪነት አናት ላይ ከተቀመጡ ማንቸስተር ሲቲ እና አርሴናል ድል ተቀዳጅተዋል። ፔፕ ጋርዲዮላ እንደ ፈተና፣ እንደ አቀበት፣ እንደ ዳገት ለረጅም ጊዜ ሲወራ ሲተረክ የነበረለትን ክሪስታል ፓላስን ቤቱ ድረስ ሄደው 4-2 አሸንፈዋል። በፔፕ ጋርዲዮላ ውጤት ውስጥ በቀጣይ ሳምንት ላለበት የሻምፒየንስ ሊግ ሪያል ማድሪድን የሚገጥምበትን ጨዋታ ታሳቢ አድርጎ የሚፈልጋቸውን ተጫዋቾች ለጨዋታው ቆይቷቸዋል። አሜክስ አምና በዚህን ሰዓት የአርሴናልን የዋንጫ ጉዞ ካደናቀፉ፣ ካስተጓጎሉ እንዲሁም ደግሞ ካናጠቡ ጥቂት ክለቦች መሃል አንዱ ብራይተን ነው። ካልተሳሳትኩኝ ኤምሬትስ ላይ ይመስለኛል 3-1 በማሸነፍ የጋርዲዮላን የዋንጫ፣ የአርቴታን የዋንጫ ምኞት፣ የአሸናፊነትን ድል ጉጉት ባጭር ካስቀሩ ክለቦች መሃል አንዱ የዲዘርቪው ብራይተን ነበር። ትላንት ምሽት ሁለቱ ስፔናውያን የመሀል ስፍራ ተጫዋቾች የነበሩት አሰልጣኞች ጋርዲዮላም ክሪስታል ፓላስን የለንደኑን ክለብ፣ የለንደኑ ክለብ አርሴናል ወደ አሜክስ ዞሮ ብራይተንን በደጋፊዎቻቸው ፊት የዘውትር ባላንጣነታቸውን በቀል በሚያሳምም ሁኔታ ተበቅለው አሸንፈው ተመልሰዋል። ፔፕ ማድሪድን፣ አርቴታ ባየር ሙኒክን እያሰቡ የዋንጫውን ጉዞ በፕሪሚየር ሊጉ ሊቨርፑልን እየተጠራጠሩ፣ እየሰጉ በሁለት እግር ሁለት ባላ ሁለት እንጨት የመውጣት ስራቸውን ቀጥለዋል። አስደናቂ ድል አስመዝግበዋል። ፔፕ ጋርዲዮላም አርቴታም። በተለይ አርቴታ ከ20 ዓመታት በኋላ የኤምሬትስ ደጋፊ ስቴዲየም ተሰርቶለት፣ ተጫዋች ተዘዋውሮለት፣ ክብር ዝና እቤቱ ድረስ መጥቶለት፣ እራሳቸውን በባንክ collateral ብድር ቀብድ አስይዘው ስቴዲየም የሰሩለት፣ እንዲሁም ቴሪ ሄንሪን፣ ፓትሪክ ቪዬራን፣ ጊልቤርቶ ሲልቫን፣ ዊልቶርድን፣ ፔሬዝን፣ ቫንፔርሲን፣ ፋብሬጋዝን፣ አሽሊ ኮልን፣ ሎረንን፣ ካምቤልን፣ ሴንድሮስን፣ ሌማንን ስንቱ ተጠርቶ እነዚህን አምጥተው በቀብድ እንዲሁም በዱቤ ዋጋ እያመጡ በዓለም ሪከርድ እነ አኔልካን ወደ ማድሪድ ሲያዘዋውሩ በእግር ኳስ ውስጥ አዲስ ለውጥ ያመጡ ፈረንሳዊ ዋንጫ ከሰጧቸው፣ ለሻምፒየንስ ሊጉ ፍጻሜ ካደረሷቸው፣ እንዲሁም በመጡ ዓመት የእንግሊዝ ፕሪሚየር ሊግና የኤፍኤ ካፑን ዋንጫ አንስተው እኚህ ቀጭን ፈረንሳዊ በወቅቱ ሰማያዊ ሸሚዝ በቀይ ከረባት ያደረጉ ቀጠን ያሉ ፈረንሳዊ ዋንጫውን ከሰጧቸው በኋላ እንዲሁም በሚቀጥሉት ቀጣይ የውድድር ዓመታት ያለመሸነፍ ሪከርዳቸውን በእንግሊዝ ፕሪሚየር ሊግ ታሪክ በመስራት የማይበገሩ፣ የማይሸነፉ፣ የማይነኩ የሚል ክብር አቀዳጅተው ዋንጫ ከሰጧቸው በኋላ አርሴናሎች ትልቁን ዋንጫ ማየት አልቻሉም። ነገር ግን ያ በክህደት የሚታወቅ ደጋፊ፣ ያ ውለታውን የሚረሳ ደጋፊ አውሮፕላን፣ ሄሊኮፕተር ገዝቶ አጓጉዞ ተከራይቶ አምጥቶ እኚህን ድንቅ ከትቢያ አፈር አንስተው ስቴዲየም የሰጧቸውን፣ ከወደቁበት እታች ከቁልቁለት አንስተው በዓለም ክለቦች ውስጥ ስሙ ከፍ ያለ፣ ስሙ የተወደሰ፣ መለያው ከኢንዶኔዥያ እስከ ሴኔጋል፣ ከኬፕ ቨርዴ እስከ ጃፓን፣ ከላቲን አሜሪካዊዋ ቺሌ እስከ ሞሮኮ፣ ከምስራቅ አፍሪካዋ የአትሌቲክስ ቀንዲል ኢትዮጵያ እስከ የአህጉሮች ጫፍ ከሆነችው ግሪንላንድ ዋንጫ፣ መለያ፣ የክለብ ፍቅር፣ የተጫዋቾች ድጋፍ፣ የስቴዲየም ቲኬት ከላይ ከናኙት ከነ ማድሪድ አቻ አድርገው እነ ዚዳን፣ እነ ሮናልዶ፣ እነ ፊጎ ያሉበትን ማድሪድን ማሸነፍ የቻለ፣ ጁቬንቱስን መጣል የቻለ፣ ኢንተር ሚላንን ሜዳው ድረስ ሄዶ እነ ዛኔቲ ያሉበትን ቡድን ማንገላታት የቻለ፣ በትንሽ ስብስብ ግዙፎቹን ሲገነድስ የነበረን አሰልጣኝ በአደባባይ አዋርደው ያሰናበቱ፣ ለ20 ዓመት በቁጣ እርግማን ሲማቅቁ ከርመው ዛሬ የቬንገርን እጅ የቀመሰ፣ በቬንገር እጅ ጸጉሩ የተዳበሰ፣ በቬንገር ውስጥ በእግር ኳስ ማብቂያው ከኤቨርተን መጥቶ በኤምሬትስ ጥበብን የቀሰመ ወጣቱ አርቴታ የእሳቸውን መንገድ ተከትሎ ከ20 ዓመታት በኋላ የአንድ ጎልማሳ ዕድሜ በናፍቆት የከረሙበትን፣ በዋንጫ ጉጉት የቆዩበትን ጥም ራባቸውን ሊቆርጥ መግደርደሩን መምዘግዘጉን ቀጥሏል። ብራይተንን ማሸነፉ እጅግ በጣም ተስፋ ሰጪና ከዚህ በፊት ብራይተን ለትላልቁም ለትናንሹም እንዲሁም በአውሮፓ ውስጥ አጓጊ አጨዋወት በመጫወት አሰልጣኙ CV ያቸውን ከፍ አድርገው በትላልቅና ግዙፍ ክለቦች የመፈለጋቸውን ጉዳይ ያረጋግጡበት አስፈሪ ቡድን ነው። በቅርብ ዓመታት ካየናቸው አሰልጣኞች መሃል የብራይተኑና አሁን ደግሞ የዘንድሮ የሉተን አሰልጣኝ እግር ኳስን በእግር ኳስነቱ እንጂ ዘግቶ ደፍኖ ገርግዶና ከኋላ ራሱን መክቶ እንደ ብሎኬት ጡብ ደርድሮ ተቃራኒን በማስጨነቅ አንድን ነጥብ ፈልቅቆ ለመውሰድ ሰንቆ አስቦ የሚመጡ ቡድኖች ባለመሆናቸው ብራይተን በመሰንበቱ ሊቨርፑልን፣ ማንቸስተርን፣ ሲቲን፣ አርሴናልን፣ ቶትናምን፣ ቼልሲን እየፈተነ የአብዛኛው በመካከለኛ ደረጃ በሌሎች ክለቦች ድጋፍ ተንጠው ራሳቸውን የአንድ ክለብ ደጋፊ አድርገው ያልተቀመጡ፣ neutral ወይም ደግሞ በአማካይ ወይም ደግሞ ገለልተኛ ሆነው የተቀመጡ ደጋፊዎችን ሰብስቦና አፍሶ መውሰድ የቻለ ምርጥ ቡድን መሆኑን ስናስታውስ የአርሴናልን ድል በዛ ልክ ልናወድስ እንገደዳለን። ሉተን ብለን ባነሳነው እግር ኳስን በመጫወት አጥቅቶ በመንቀሳቀስ ውጤት ማምጣት ይቻላል ብሎ በመውደድ በመውረድ አደጋ ውስጥ ቁልቁል ሲዳክር የምናየው ሉተን አንድ አሰልጣኝ በሚያሰለጥንበት የእግር ኳስ ዕድሜ ውስጥ የራሱን ታሪክና አሻራ በዚህ መልክ ቢጽፍ እየተሸነፈም ይደነቃል፣ እየወረደም ወደ ላይ ከፍ ይደረጋል። ሉተን እንዲወርድ አንድም እግር ኳስ ስሜት ያለው ደጋፊ የሉተንን መውረድ አይመኝም። ምክንያቱም የምናውቀው ተጫዋች ውስጡ ኖሮ የምናውቀው አሰልጣኝ ተጫዋቾችን ሰብስቦ ይዞ ሳይሆን በሜዳ ላይ የሚያሳየን አጨዋወት ለየትኛውም ክለብ እግር ኳሳዊ ክብደትና ትኩረት መስጠት እንጂ ዘግቶ አጥንቶ አንዲት ነጥብ አናጥቦ የክለቡ ታሪክ ውስጥ በፕሪሚየር ሊጉ የመቆየትን ታሪክ አይደለም። አጨዋወት ሊያከርመን፣ አጨዋወት ሊያቆየን፣ አጨዋወት ሊያዘልቀን ይችላል በሚል ፍልስፍና ከመጡ ጥቂት አሰልጣኞች አንዱ በመሆኑ በትላልቅ ክለቦች መዝጋትን የማያውቅ፣ ሁልጊዜም በመጡበት ቅርጽና form ጨዋታ መጫወት የሚፈልጉት ብራይተን አሰልጣኝ ዲዘርቪ 3-0 በሜዳቸው ተሸንፈዋል። ባለፈው ሳምንት ከማንቸስተር ሲቲ ጋር አርሴናል ሲጫወት ዘግቶ የመጫወቱን ሕጸጽ ወይም ደግሞ ያየነውን ደካማ ጎን ስናወራ በጨዋ ቋንቋ ማውራት ቢገባንም ለእንደዚህ አይነት ወራዳ ክፍታፎች ግን መልስ መስጠት ስላለብን ዛሬ መልስ እንሰጣለን። በእግር ኳስ ውስጥ ዘግቶ ዋንጫ ለማግኘት መጫወት ምንም ኃጢአት የለውም። ጆዜ ሞሪኖ በፈለጉ ሰዓት አጥቅቶ በፈለጉ ሰዓት የሚከላከሉ፣ በተለይ ደግሞ መከላከልን አጥብቆ የሚጫወቱ አሰልጣኝ ሆነው በተለያዩ ክለቦች ከቅጥርም ከተፈላጊነትም ከዝውውርም የቀሩበት ጊዜ የለም። ነገር ግን ሞሪኖ ዘግተው እንደሚጫወቱ ሲወራ እንደ ኃጢአት ከታየ አርቴታ ዘግቶ መጫወቱ ለምን እንደ ኃጢአት ይታያል? ዘግቶ ነው የተጫወተው ካልን ዘግቶ ነው የተጫወተው። ያ ደግሞ አልዘጉም እናንተ አላያችሁም የሚል ለቀባሪው አረዱት አይነት የደንቆሮ ተስካር አይነት ጉዳዮችን ልንሰማ አንችልም። አብዛኞቹ በደመነፍስ ትላንት በነጋጋ፣ ትላንት በመሸ፣ በቅርብ እንጭጭ የህፃን ልጅ ላጭ ከአገጩ ላይ ባልተጠረገ ዕድሜ ኳስን ማየት የጀመሩ ውርጋጦች ይህን አስተያየት አለመቀበላቸው እንደ መብት ብቻ ሳይሆን የእነሱን አስተያየት እንደ ጽድቅ ነው የምንቀበለው። ወትሮስ ሙት አይሰማ ሙት አያይ እንደዚህ አይነት ደጋፊ ከሬሳ በጥቂት የሚሻል ከቆመው በእጅጉ የሚያንስ በመንደራችን መጥቶ እንዲያላግጥ አፉን እንዲከፍት አንፈቅድም። አርቴታ ዘግቷል ብቻ ሳይሆን በአሳፋሪ ሁኔታ መከላከልን መርጦ መጥቶ ለዓላማውና ለፍላጎቱ አንድ ነጥብ ይዞ ሄዷል። ይህ እኛን ሊያስኮንነን አይገባም። እሱም የፈለጋትን አንድ ነጥብ ከማንቸስተር ሲቲ ሜዳ ላይ ማግኘት ለዋንጫው ጉዞ ይጠቅመናል ብሎ አስቦ አልሞ የመጣው ነው። ለዚህም አይደል እንዴ ሳሊባና ገብርኤል ኮከቦቹ ውስጥ እንዲፎካከሩ የተደረገው? አልፎ አልፎ ተቆንጥራ ወጥታ የተደረገችው ሙከራ እነሱን ብናስቆጥር በግብ እድል በመፍጠር እንበልጣለን ብሎ የቂል የሞኝ ፈዛዛና ዋዛ ምንም ሚዛን የማይደፋ የእንጭጭ ሀሳብ ይዞ እኛ መድረክ ላይ መሟገት ተገቢ አይደለም። ዘግቶ ነጥብ ማግኘቱ አርቴታ ሊያስመሰግን ይገባል። ግን አልዘጋም ብሎ መከራከር ከድንቁርና ውጭ ለኳስ ያለመፈጠር መንደርና መዋያውን ሳያውቅ እኛ መንደር ጋር መጥቶ ልጋጉን ማንጠባጠብ አይቻልም። ስለዚህ መሳቅ ናፈቀኝ ምናምን እናት አባቱ መሳቅና መደሰትን የነፈጉትን እኛ ቤት ውስጥ መጥቶ ሊስቅ ሊዝናና አይችልም። ይህ አስረግጠን እናወራለን። አርሴናል ዘግቷል ሲባል እህል ውሃ እድላችሁን አይደለም የዘጋው፣ ሲቲዎች መጥቶ እንዳያገቡ የግብ መስመሩን ነው የዘጋው። በዛ መልክ በዘንድሮ ዓመት ሲበለጥ አላየንም። ለምንድን ነው ሁለት ወይም ሶስት ካገባ በኋላ በብራይተኑ ጨዋታ በዛ መልክ መዝጋት ያልፈለገው? የብራይተንን አቅምና የብራይተንን ጉልበት ስላወቁ ተጨማሪ አራትና አምስት ማግባት እንደሚችል አርሴናል አቅም ፍላጎቱን ስላወቀ ነው። ዘግቷል ስንል ያላየነው እንዴት እናወራለን? እባካችሁ ማገዶ የምትፈጁ እንጭጮች ከመንደራችን ውጡና ጨዋ የእግር ኳስ ቤተሰቦች እንደ ሁል ጊዜው አብራችሁ እንድትቆዩ እንጋብዛለን። በሌላ ፍላጎት እኛን ማዋረድ፣ መተቸት ወይም ደግሞ በዩቲዩብ ላይ በጀመረው ስኬታማ ጉዞ በተለይ ልጃችን ፓቻ እየሰራው ያለው ነገር የማያስደስታችሁ ይሄ ገለፈት የሆኑ አስተሳሰብ ያላቸው ሰዎች እንዳሉ በግልጽ እናውቃለን። እኛንም ሰው ሁሉ ይወደናል ብለን እንደማናስብ ሁሉ በብዕር ስም በኮድ መጥተው ለማንጓጠጥ መሞከር እንደዚህ አይነት መናኛ ሀሳቦችን ለማስተናገድ የሚቀፍ ዘመን ላይ ነው ያለነው። እባካችሁ ተከባብረን እንድንሰራ ባለማድመጥ ተባበሩን። ከገጻችን ላይ ዞር በማለት እናንተም ተባበሩን። ለእውነተኛ አርሴናል ደጋፊዎች ለምታደርጉት የዋንጫ ጉዞ፣ አርቴታና የክለቦቻችሁ ተጫዋቾች በሚያደርጉት ጉዞ፣ በተለይ በትላንትናው ምሽት ላስመዘግባችሁት ውጤት እንደምንወደው ጆርጂኖ በእንቅስቃሴውም እንዳያችሁት ሁላችሁንም እንኳን ደስ ያላችሁ ማለት እንፈልጋለን። የማንቸስተር ሲቲ ደጋፊዎች ዋንጫ በመብላት ፕሪሚየር ሊጉን ያሰለቸው ፔፕ ጋርዲዮላ እሱን ይዞ አንገት ማቀርቀር የለምና ጉዟችሁ በእጅጉ አስደናቂ ነው። በተለይ እንደዚህ የሚወግሙ የሚያስቸግሩ የጎን ውጋት የሆኑ እንደ ክሪስታል ፓላስ አይነት ክለቦችን መክቶ አራት ግብ አስቆጥሮ ለሻምፒየንስ ሊጉ እንቅስቃሴ እነ ዲብሮይንን በአዲስ መንፈስ አነሳስቶ የመጣው፣ እነ ፎደን በርናንዶን ተጠባባቂ ያደረገው የፔፕ ቡድን እጅግ አስፈሪ መሆኑን እንደገና በይፋ አሳይቶናል። ስለ ጨዋታው አንዳንድ ነጥቦች ፓቻ በዝርዝር ይነግራችኋል። በሚቀጥለው ሳምንት በሻምፒየንስ ሊግ ባየር ሙኒክን የሚገጥመው አርሴናል ባየር ሙኒክ ድካም እንግልቱን፣ ልፋት ውርደቱን፣ ፍዳና ስቃዩን በትናንትናው ምሽትም 2-0 እየተመራ 2-2 ካደረገ በኋላ 3-2 በመሸነፍ ከሌቨርኩዘን ጋር ያለው ነጥብ ወደ 16 ዝቅ አድርጎ ከፍ አድርጎ ለዋንጫ ያለውን ተስፋ በእንጭጩ ቀጭቶ አርሴናልን 6-1፣ 5-1፣ 3-0 የሚያንገላታበትን ያንን ክፉ ዘመን እየታሰበ እንደ ማይክ ታይሰን በመጀመሪያው ዙር ሊዘርር አርሴናል መዘጋጀቱን ሰምቶ ቱሄል ምን አይነት የመፍትሄ ሀሳብ ያቀርብ ይሆን? በየትኛውም አነስተኛ የጀርመን ቡድኖች እየተንገላታ ያለው ባየር ሙኒክ ከአርሴናል ጋር ሁለት የፍዳና የመከራ ጨዋታዎች ይጠብቁታል። አርሴናሎች የአምናውን የጉዞ መሰናክል እንቅፋትና ደንቃራ የሆነውን ምርጡን ብራይተንን በምርጥ ጨዋታ 3-0 በማሸነፋችሁ እንኳን ደስ ያላችሁ እንላለን። ይህ ፕሮግራም እንደተጠናቀቀ ከፈርጉሰን እስከ ቴንሃግ፣ ከሻንክሊ እስከ የርገን ክሎፕ በባላንጣነት በተፎካካሪነት እሳተ ገሞራ በሆነ ስቴዲየም፣ ሁለት ስቴዲየሞች በየዓመቱ እየተፈራረቁ እየተጫወቱ የዘውትር ባላንጣ የዘውትር ተፎካካሪ ደበኛ የሆኑት ማንቸስተርና ሊቨርፑል ኦልትራፎርድ ላይ የሚያደርጉትን ጨዋታ ፓቻ በዝርዝር ይመጣል። እኔም ባጭሩ መግቢያውን ሀሳብ እሰጣችኋለሁ። ሌላም ፕሮግራም ፓቻ አዘጋጅቶላችሁ ይመጣል። ለማንኛውም የፕሪሚየር ሊጉ ትንቅንቅ በሶስቱ ክለቦች ሆኖ ሁለቱ ትላንትና 3 ነጥብ አግኝተው ከመከራው ተገላግለው በእረፍት ሰንበትን እየቀደሱ፣ ሰንበትን እያወደሱ፣ ሰንበትን እየዘመሩ በክርስትናው ሃይማኖት የሊቨርፑልን የኦልትራፎርድ ምጥ ወደኋላ ተንጋለው ይመለከታሉ። እነዚህ ሁለት ክለብና ደጋፊዎቻቸው ኦልትራፎርድ ላይ የሊቨርፑልን ነጥብ መጣል በጉጉት ይጠብቃሉ። እኛ ደግሞ "You will never walk alone" ብለን ኦልትራፎርድ ላይ የቀድሞ ተቀናቃኞቻችንን በማሸነፍ፣ የቅርብ ተቀናቃኞቻችን ትላንት አሸንፈው ዛሬ ተስካራችንን ለማየት የተቀመጡትን ደግሞ መልእክት በመላክ ወሳኝ ጨዋታ እንደምናደርግ ከወዲሁ በልበ ሙሉነት ማውራት እንፈልጋለን። የሊቨርፑልና የማንቸስተርን ጨዋታ ፕሮግራም ከዚህ ፕሮግራም በኋላ እንድታደምጡ እንጠይቃለን። ሰላማዊ የስፖርት ውድድር በቤተሰባዊነት፣ በፍቅር፣ በመተባበር፣ በመከባበር የቀሩ ጨዋታዎችን በጋራ እንደምናሳልፍ ተስፋ በማድረግ የብራይተንና የአርሴናልን ጨዋታ እጅግ በጣም ሰፊ ሪከርዶች፣ በፕሪሚየር ሊጉ ያልተመዘገቡ ውጤቶች፣ አርሴናል ከዱባይ ምን አይነት ምታታዊ ጉልበት፣ ተአምራዊ ንቃት ይዞ እንደመጣ የሚተነትነውን ፕሮግራም ከፓቻ ጋር እንድትቆዩና እንድታደምጡ ጋብዛለሁ። እኔ የፕሮግራሙ አስተባባሪ ይህ በአባትና በልጅ የሚዘጋጀውን ፕሮግራም በዚህ መልክ በአጭሩ ገባ ብዬ በረጅሙ ወጣ ላለሁ። ፓቻ ከእናንተ ይቆያል። አብዲና ፓቻ ነን በአብዲ ራዋ ቲዩብ። ፕሮግራማችንን like፣ share፣ subscribe፣ ሀሳብ አስተያየት ካላችሁ በጨዋ ቋንቋ በ comment እንድሰጡ እንጠይቃለን። በቴሌግራም ቻናላችን ሚዲያ ግሩፕ አብዲ ራዋ በሚለው join ወይም ደግሞ አባል በመሆን ፕሮግራም ስንለቅ በቀጥታ እንዲደርሳችሁ ታደርጉ ዘንድ እንጠይቃችኋለን። በውጭ ሀገር ያላችሁ ፕሮግራማችንን እንድደግፉ join የምትለውን ምልክት በመንካት የፕሮግራማችን አባልና ደጋፊ እንድትሆኑ እንጠይቃለን። ሁላችሁም like በማድረግ እንድትተባበሩን እየጠየቅኩን እኔ በቀጥታ ለሶስተኛ ልጄ፣ የሁለቱ ሴት ልጆቼ ታላቅ ለሆነው፣ ከሁለቱ ወንድ ልጆቼ ታናሽ ሆኖ በሁለት ወንዶችና በሁለት ሴቶች መሃል እንደ midfield ሆኖ ተወልዶ ያደገውን ፓቻ ፕሮግራሙን እንደ ዣቪ አሎንሶ፣ እንደ አርቴታ ወይም እንደ ፔፕ ጋርዲዮላ አማካዩን ተቆጣጥሮ ይጀምራል። እኔ ደግሞ እንደ ሉተር ማቲያስ አጥቂ ሆኖ እድሜው ሲገፋ አማካይ፣ የመጨረሻ እድሜው ማብቂያው ላይ ሊብሮ ሆኖ እንደጨረሰው ማቲያስ የጀርመኑ አምበል ማይኬን ለፓቻ አቀብዬ ያለምንም ኮሽታ እንደ ሪኬልሜ ስፍራውን ለቃለሁ። አብራችሁ እንድትቆዩ ጠይቃለሁ። አብዲ ራዋ ነኝ ከወላይታ ሶዶ። ፓቻ፣ እንግዲህ ያለውን ፕሮግራም እኔ ወደ ማረፊያዬ፣ አንተ ወደ ማይክህ መቀጠል ትችላለህ። መልካም ቆይታ።
እሺ፣ እንደምን ቆያችሁ አድማጮቻችን። ትናንት ምሽት አርሴናል ከሜዳ ውጪ በአሜክስ ብራይተንን 3-0 በሆነ ጣፋጭ ድል አስመዝግቦ የሊጉ አናት ላይ መቀመጥ ችሏል። ግቦችንም ሳካ ከረፍት በፊት በፍጹም ቅጣት ምት ሲያስቆጥር ከረፍት መልስ ሀቨርትና ትሮሳርድ ተቀይሮ የገባው ትሮሳርድ ባስቆጠሩት ሁለት ግቦች በድምሩ 3-0 በሆነ ውጤት ጣፋጭ 3 ነጥብ አሳክቷል ማለት ነው። የትናንትናው የብራይተን ድል በአርሴናል በኩል በርካታ ሪከርዶችን ሲመዘገቡ እንዲሁም ጠንካራውን ብራይተን ያሸነፈበት መንገድ ደግሞ በይበልጥ ካለፉት የአርሴናል የውድድር ዓመታት ታሪክ ውስጥ ለየት ያለ ሪከርድ እንዲያስመዘግብ አስችሎታል ማለት ነው።
ጠንካራው ብራይተን እንግዲህ በሜዳው 13 ጨዋታ ተከታታይ በሁሉም ውድድሮች አልተሸነፈም። ከነዚህም መካከል በ10ሩ ጨዋታዎች ላይ ግብ ማስቆጠር ችሏል። አነስተኛ ግብ ነው በሜዳው ያስተናገደው። ነገር ግን የትናንትናው የአርሴናል ብቃት የሮቤርቶ ዲዘርቢን የማጥቃት አቅምን ገድቦ እንዲሁም ግቦችን አስቆጥሮ በአሜክስ በዘንድሮ የውድድር ዓመት ብቸኛ ክለብ ሆኗል። አርሴናል በርካታ ሙከራዎችን ብራይተን ግብ ላይ በመሞከር፣ በብራይተን የመጫወቻ ክልል ውስጥ በርካታ ኳሶችን በመንካት፣ ብዙ ድሎችን በመፍጠር በዘንድሮ የውድድር ዓመት አርሴናል ብቸኛ ክለብ ሆኗል። ብራይተንን በብዙ መልኩ በጨዋታው ክፍለ ጊዜ በልጦ በአሳማኝ ሁኔታ 3-0 አሸንፎ የማክሰኞውን ትልቁ መርሃ ግብር ባየር ሙኒክን ኤሚሬትስ ላይ ለማስተናገድ ከወዲሁ የአርቴታ ልጆች በልዩ ብቃት ትናንት ምሽት ብራይተንን በ3-0 ውጤት ማሸነፍ ችለዋል። ይህም ደግሞ ነጥባቸውን ከ68 ወደ 71 ከፍ አድርጎ በ51 ንጹህ ግብ የሊጉ አናት ላይ እንዲቀመጡ አስችሏል ማለት ነው። የዛሬው የሊቨርፑል እና የማንቸስተር ዩናይትድ በኦልድ ትራፎርድ የሚደረገው ጨዋታ ውጤት እስከሚመዘገብ ድረስ አርቴታ በሁለቱ ትላልቅ ያለፉት ዓመታት በሊጉ ፉክክር ላይ ከፍተኛ ስምና ዝና የገነቡትን ክለቦች ጫና ውስጥ የከተተ እንዲሁም ከነሱ በተሻለ መልኩ የቀረበበትን የውድድር ዓመት እያሳየ በሊጉ አናት ላይ ተቀምጦ ዛሬ የርገን ክሎፕ ላይ ጫና ሊፈጥር፣ በሊጉ ደግሞ ለሶስት ተከታታይ ጊዜ ዋንጫውን በማንሳት ለአራተኛ ጊዜ ደግሞ በአዲስ ራዕይ ለቀረበው ፔፕ ሌላ መልእክት ከጎኑ ሆኖ በታክቲክ፣ በቴክኒክ በብዙ መልኩ ተምሮ የመጣው አርቴታ ለፔፕ ጋርዲዮላ ትልቅ መልእክት ያስተላለፈበትን ጨዋታ ነው የተመለከትነው። ዲዘርቢ ማሸነፍ ከሌላው ቡድን በተለየ መልኩ የሚታየው አንደኛ በመዝጋት በመከላከል የማያምን፣ በሁለተኛ ደረጃ ደግሞ የትኛውም ክለብ በአብዛኛው የ pressing ታክቲክ ወደ ብራይተን የመጫወቻ ክልል ውስጥ በሚመጡበት ጊዜ ብራይተን ተጫዋቾች የተቃራኒ ቡድኖችን ቀንሶ የሚወጣበት ሂደት በይበልጥ ይሄን ጨዋታ አርሴናልን እንዳይቸገር ተጠብቆ ነበር። ነገር ግን በሙሉ የ90 ደቂቃ በኳስ ቁጥጥር ብልጫ በእንቅስቃሴም ተሽሎ የአርቴታው አርሴናል ብራይተንን ማሸነፍ ችሏል። 3-0 ሲያሸንፍ ምንም ግብ አለማስተናገዱ ደግሞ በእንግሊዝ ፕሪሚየር ሊግ በአርሴናል ክለብ ታሪክ በፕሪሚየር ሊጉ ያለፉት ሪከርዶችን በመስበር ሌላ አዲስ ታሪክ መጻፍ ችሏል። ከ1997 በኋላ ለአምስት ተከታታይ ጨዋታዎች በማሸነፍ ምንም አይነት ግብ ሳያስተናግድ የወጣ ብቸኛ ክለብ ያደርገዋል ከ1997 በኋላ። ከዚህም ድል ደግሞ ለየት የሚያደርገው ባለፉት 11 የፕሪሚየር ሊግ መርሃ ግብር 10ሩን ሲያሸንፍ 10ሩን ባሸነፈባቸው ጨዋታዎች በአንዱም ከመመራት ተነስቶ ያሸነፈባቸው ጨዋታዎች የለም። ሁሉንም ጨዋታ በመምራት ብቻ ነው ማሸነፍ የቻለው እና ይህ ደግሞ ከ2004 እና 5 የውድድር ዓመት በኋላ ለመጀመሪያ ጊዜ በፕሪሚየር ሊጉ ተመዝግቧል። ምናልባት ይህን ሪከርድ አርቴታ ለመስበር የሚቀረው አንድ ጨዋታ ብቻ ነው። ከ February እስከ May ባለው የውድድር ዓመት በ2004 እና 5 የተደረገ ትልቅ ሪከርድ ነበር። የትኛውም ክለብ በዚህ ደረጃ ይህንን ያስተናገደ የለም። ምንም አይነት ግብ ቀድሞ ተቆጥሮበት ከመመራት ተነስቶ ያሸነፈ ክለብ አይደለም። አርሴናል በዚህን ሰዓት ሁሉንም ጨዋታ መርቶ ነው ማሸነፍ የቻለው ማለት ነው። ይሄ ደግሞ ከረጅም ጊዜ በኋላ በአርሴናል ሪከርድ ሊያዝ አንድ ጨዋታ ብቻ ነው የሚቀረው። በፕሪሚየር ሊጉ እንግዲህ በዚህን ሰዓት ለመጀመሪያ ጊዜ በፕሪሚየር ሊጉ ታሪክ ከ2004 እና 5 የውድድር ዓመት በኋላ 51 ንጹህ ግብ የያዘ ብቸኛ ክለብ ያደርገዋል። በወቅቱ በ2004 እና 5 የውድድር ዓመት 51 ንጹህ ግብ መያዝ የተቻለው ከአንድ የመጨረሻ ጨዋታ በፊት ነው፣ በ37ኛ ሳምንት ማለት ነው። ነገር ግን አርሴናል ገና 31ኛ ሳምንት ላይ ሆኖ ይህንን ሪከርድ ሲያስመዘግብ ይሄ በእንግሊዝ ፕሪሚየር ሊግ ታሪክ ለመጀመሪያ ጊዜ የተመዘገበ ነው። ገና ቀሪ ጨዋታዎች አሉ። በርካታ መርሃ ግብሮች ይጠበቃሉ። አርሴናል መካከለኛም ከፍተኛ ተፎካካሪ ክለቦችን ያገኛል። በእነዚህ ጨዋታዎች ላይ የሚያስቆጥረው ግብ ከአሁን በኋላ ከፍተኛ ሪከርዱን በአርሴናል እጅ እንዲገባ ያስችላል ማለት ነው። በተጨማሪም ደግሞ ግብ አለማስተናገዱ በፕሪሚየር ሊጉ ሌላ አዲስ ሪከርድ እንዲያስመዘግብ አስችሎታል። የዚህም ደግሞ ዋነኛ ሚና የነበረው ግብ ጠባቂው ራያ የመጀመሪያና ብቸኛ ስፔናዊ ግብ ጠባቂ ያደርገዋል። አምስት ተከታታይ ጨዋታዎችን በዌስትሃም፣ በበርንሌ፣ በሼፊልድ፣ በማንቸስተር ሲቲ እና በብራይተን ጨዋታ ምንም ግብ ሳያስተናግድ መውጣቱ በፕሪሚየር ሊጉ ታሪክ ብቸኛ ስፔናዊ ግብ ጠባቂ ያደርገዋል። የዚህንም ሪከርድ አርሴናል ከዚህ ቀደም የማንቸስተር ሲቲው ግብ ጠባቂ የነበረው ሃርት ነበር በሪከርድነት የያዘው። አራት ተከታታይ ጨዋታዎች ላይ ምንም አይነት ግብ ሳያስተናግድ ከሜዳ ውጪ ሲቲ ባሸነፈበት ወቅት ነው። አሁን ይህን ሪከርድ እንግዲህ ራያ በእጁ ማስገባት ችሏል ማለት ነው። በተጨማሪም የጨዋታው ኮከብ የተባለው ካይ ሃቨርትዝ ሁለተኛ ግብ ለአርሴናል ሲያስቆጥር በዘንድሮ የውድድር ዓመት የሃቨርትዝ ግብ ስትቆጠር በአጠቃላይ በውድድር ዓመቱ የተቆጠረው የፕሪሚየር ሊግ ግብ ብዛት 1000ኛ የነበረችን ግብ ነበር ማስቆጠር የቻለው። እንዲሁም በጨዋታው በብዙ መልኩ ልዩነት ፈጣሪ ሆኖ ነበር ያመሸው። እንዲሁም ከረፍት በፊት በነበረው እንቅስቃሴ ለጋብሪኤል ጄሱስ ሁለት ኳሶችን አመቻችቶ የሰጠበት መንገድ ወደ ግብነት ባይቀየሩም አስደንጋጭ ሙከራ ወይም ግብ የሚሆኑ ኳሶችንም በመፍጠር ከረፍት በፊትም ከረፍት በኋላም ከፍተኛ ቁጥራዊ መረጃ መያዝ ችሎ ነበር በጨዋታው man of the match ተብሎ መመረጥ የቻለው። በተቃራኒ የመጫወቻ ክልል ውስጥ እንግዲህ 18 ኳስ በመንካት በጨዋታው በርካታ touch ኦችን ያደረገ ብቸኛ ተጫዋች ነው። እንዲሁም ሰባት የጋራ ኳሶች ላይ ከሰባት ሰባት ማሸነፍ ሲችል አራት ትላልቅ እድሎችን ፈጥሯል። ሁለት ሙከራ አድርጎ አንድ ግብ አስቆጥሮ አንድ ግብ የሆኑ ኳስ አመቻችቶ ማቀበል ችሏል ማለት ነው። በዚህም የተሻለ ቁጥር በመያዝ በጨዋታው ኮከብ ተብሎ መመረጥ ችሏል ማለት ነው። በጨዋታው እንግዲህ ሌላ የተመለከትነው ተጫዋች ቤን ዋይት ለአርሴናል የትናንትናው ጨዋታ በክለቡ ሞተኛ ጨዋታ ነበር። አብዛኛውን ጨዋታ በማሸነፍ አሁን ካለው የማንቸስተር የአርሴናል ስብስብ ውስጥ በርካታ ጨዋታዎችን ያሸነፈ ከሳካ በመቀጠል ሁለተኛ ተጫዋች ያደርገዋል። በዘንድሮ የውድድር ዓመት 2024 ከጀመረ ጊዜ ጀምሮ አርሴናል እንግዲህ ከሜዳ ውጭ ምንም አይነት ሽንፈት አላስተናገደም። 22 ግቦችን ሲያስቆጥር አምስት ጨዋታዎች ላይ ግብ አላስተናገደም። አንድ ግብ ነው ማስቆጠር የቻለው። በተጨማሪም ደግሞ በሊጉ 12 ጨዋታ በሜዳው ያልተሸነፈውን ብራይተን ሲያሸንፍ የአርሴናል የዘንድሮ የውድድር ዓመት ጥንካሬ በየጨዋታው እየታየ እየታየ ከፍ እያለ የሊጉ አናት ላይ መቀመጥ ችሏል። የዛሬው ጨዋታ ውጤት እስከሚመዘገብ ድረስ በፕሪሚየር ሊጉ እንግዲህ 2024 ከገባ በኋላ 38 ግብ በማስቆጠር ከየትኛውም ክለብ በሰባት ግቦች ርቆ መቀመጥ ችሏል። እንዲሁም በፕሪሚየር ሊጉ 2024 የፈረንጆች አዲስ ዓመት ከጀመረበት ጊዜ ጀምሮ አራት ግብ ብቻ ነው ማስተናገድ የቻለው። ይሄም ደግሞ ከተከታዩ ክለብ በስድስት ግቦች የተሻለ ቁጥራዊ መረጃ ይይዛል፣ አነስተኛ ግብ በማስቆጠር። እንዲሁም በርካታ ጨዋታዎች ላይ ግብ ሳያስተናግድ ሲወጣ ይሄም ከተከታዩ ክለብ በሁለት ጨዋታዎች የተሻለ መረጃ ይዞ በሊጉ አናት ላይ መቀመጥ ችሏል። የዘንድሮ የውድድር ዓመት ለአርሴናል ውጤታማ፣ ጠንካራ፣ በሁሉም ዘርፍ በኩል የተሳካ የውድድር ዓመት እያሳለፈ ነው የሚገኘው። በ90 ደቂቃ እንቅስቃሴ ስንመለከት እንግዲህ አርሴናል አብዛኛውን ቁጥር በብልጫ ነው ያጠናቀቀው። ከነዚህም መካከል በጨዋታው ብራይተን ከፍተኛ የኳስ ቁጥጥር ድርሻ ቢኖረውም በሙከራ ብራይተን ሰባት ሲያደርግ አርሴናል 20 ሙከራዎችን አድርጓል። ይሄን ደግሞ በአሜክስ ያሳካ በዘንድሮ የውድድር ዓመት ብቸኛ ክለብ ያደርገዋል። በተቃራኒ የመጫወቻ ክልል ውስጥ በብራይተን የመጫወቻ ክልል ውስጥ በርካታ ኳሶችን በመንካት በጨዋታው ብዙ እድሎችን ለመፍጠር አጋጣሚዎችን ከፈጠሩ እንቅስቃሴዎች መካከል አንዱ ይሄ ተደርጎ ይነሳል ማለት ነው። የትናንትናው ጨዋታ በሶስትና በአራት መልኩ እንድንመለከት ያስገደደ ነው። አንደኛው ግቦችን ያስቆጠሩ ሶስቱ የፊት መስመር አጥቂዎች በቀጣይ ለአርሴናል ፈታኝና ጠንካራ መርሃ ግብር ይኖራል ተብሎ የሚታሰበው የሻምፒየንስ ሊግ የባየር ሙኒክ በኤሜሬትስ የሚያደርጉት መርሃ ግብር ላይ የአርቴታ የአጥቂ ምርጫ ላይ ስኬታማ እንቅስቃሴ በተጫወቱበት ደቂቃ ላይ በማድረግና ወደ ግብ በመቅረብ የተሻለ እንቅስቃሴ ያሳየው ማን ነው የሚለውን ለመምረጥ ለአርቴታ ቀላል ምሳሌ የፈታ ይመስላል። የዚህም ትልቁ አጋጣሚ ተቀይሮ የገባው ትሮሳርድ በጨዋታው ያገኛትን የመጀመሪያውን አጋጣሚ ወደ ግብ መቀየሩ ነው። በተሻለ መልኩ ግቧን በጥሩ እንቅስቃሴ ነበር መጨረስ የቻለው። በጨዋታው ደግሞ እድሎችን በርካታ በመፍጠር ሙከራዎችን በማድረግ በተለይ በተለይ ረጃጅም የሆኑትን የብራይተን የመሀል ተከላካዮች ጋር በእርስ በርስ ግንኙነት እያሸነፈ ለአርሴናል አጥቂዎች ክፍተት ሲፈጥርና እድሎችን ሲያመቻች የነበረው ሀቨርት በባየር ሙኒክ የመሀል ተከላካይነት ተጣምሮ ምናልባት በአርሴናሉ ጨዋታ ይሰለፋሉ የሚሉ ተጫዋቾች በአካል ብቃት ተመሳሳይነት ቅርጽ ያላቸው ነው ከብራይተን ተከላካይ ክፍል ጋር ምን አይነት የአንድ ለአንድ ግንኙነት ፈተና ይጠብቀዋል የሚለው ከወዲሁ አጓጊ ነው። የሀቨርት quality በየጨዋታው ላይ ልዩነት እየፈጠረ ራሱን እያጎለበተ በተለይ በአርሴናል ቤት ድጋሚ እንደተወለደ እየተነሳ ነው። የዚህም ደግሞ ትልቁ ማሳያ በፕሪሚየር ሊጉ ሀቨርት ከፈረመበት ጊዜ ጀምሮ ለቼልሲ ከባየር ሌቨርኩዘን ከተዘዋወረበት ጊዜ አንስቶ ለመጀመሪያ ጊዜ በአንድ የውድድር ዓመት 9 ግብ ሲያስቆጥር አራት ግብ የሆኑ ኳሶችን አመቻችቶ መስጠት ችሏል። በቀጣይ የአርሴናል ጉዞ ላይ የዚህ ልጅ አስተዋጽኦ ከፍ እንደሚል ከወዲሁ መጠበቅ ይቻላል ማለት ነው። በተለይ የማክሰኞው ጨዋታ ሚካኤል አርቴታ ባልጠበቁት መልኩ እጃቸው ላይ ገባ ይመስላል። ምክንያቱም ወቅታዊ የባየር ሙኒክ ብቃትና በሊጉ ላይ በተለይ ትናንትና ከ2-0 መምራት ረጅሙን የጨዋታ ክፍለ ጊዜ እየመራ የቆየው ሙኒክ በጨዋታው መጠናቀቂያ በተቆጠሩ ግቦች 3-2 ሲሸነፍ የታዩ ክፍተቶች፣ የሙኒክ የጨዋታ ሂደት፣ በርካታ ጉዳዮችን ስንመለከት ምናልባት ለሙኒክ ከተሰጠው ግምት ይልቅ በዚህ የሩብ ፍጻሜ መርሃ ግብር ላይ አርሴናል ወደ ቀጣዩ ዙር ለማለፍ የመጀመሪያ የኤሚሬትሱ ጨዋታ በእጁ እንዳለ የምንመለከተው ነው። ምክንያቱም የሙኒክ ወቅታዊ ብቃትና ጥንካሬ ሲታይ አርሴናል በእጅጉ ተሽሎ በተለይ በሜዳው ያለው advantage እና አሁን ጥብቅ የሆነው የመከላከል ክፍል ሲታይ ሙኒክ ግቦችን ለማስቆጠር የሚቸገርበት ሂደት፣ ግቦችን የሚፈጥሩ ተጫዋቾች በቱሄል ታክቲክ ውስጥ ተጠበው ታፍነው በእንቅስቃሴ ተወጥረው ሲጫወቱ መመልከት ለአርሴናል አሁን ለምንመለከተው የጨዋታ ሂደት፣ የጨዋታ መንገድ በይበልጥ ግምቱን ወደ አርሴናል የሚያሰፋ ይሆናል። ምናልባት ይህን ጨዋታ የሚካኤል አርቴታ ልጆችና አርሴናል ጨዋታውን እዚህ ገለው የመሄድ እድልስ የላቸውም ብለው መገመት የሙኒክን ታሪክ አርሴናል ሊደግም ይችላል። በሙኒክ ላይ ማለት ነው። ለመበቀል ከየትኛውም ጊዜ በላይ አመቺ ጊዜ ነው። በተለይ ይሄን ባየር ሙኒክን አለማሸነፍ ለአርሴናል የዘንድሮ የውድድር ዓመት ይህ ጤናማ ስኬት፣ ይህ የሰከነ ጉዞ፣ ይህ ከፍተኛ ጥንካሬ ከየትኛውም የውድድር ዓመት በላይ ያሳየውን አርሴናልን ከወዲሁ እንድጠብቅ የሚያሳይ የሚገመት አድርገን እንድንወስድ ያስችለናል ማለት ነው። አርቴታ እና አርሴናል ሙኒክን ማሸነፍ ብቸኛ አማራጭ ነው። በተለይ በወቅታዊ ብቃት ባለፈው ታሪኮች ሲታይ ሙኒክ የተሻለ ሊሆን ይችላል። ነገር ግን በቱሄል ውስጥ መሰልጠኑ ትልቁ advantage፣ ሁለተኛ ደግሞ የአርቴታ የየጨዋታው game plan የተለያየ መሆኑና ውጤታማ እንቅስቃሴ እያንዳንዱ ኳሶች ላይ የሚያደርገው ጉዞ ባየር ሙኒክን ከመታገስ ይልቅ ሙኒክን እዚሁ አስቀርቶ advantage ኡን ይዞ ወደ አሊያንዝ አሬና መጓዝ ከወዲሁ የአርቴታ ብቸኛ አማራጭ ሆኖ እንዲወሰድ አስችሏል ማለት ነው። ምናልባት በዛ ጨዋታ ዙሪያ በስፋት በዕለቱ ይዘን እንመጣለን። ነገር ግን የአብዛኛውን የእግር ኳስ ቤተሰብ ግምት ሊያስቀይር የሚችል ወቅታዊ ብቃት ላይ ነው አርሴናል የሚገኘው። ምናልባት ከሙኒክ ይልቅ አርሴናል በሻምፒየንስ ሊጉ ረጅም ጉዞ ለማድረግ የተሻለ እድል አለው ብለን በድፍረት እንድንናገር ያስችለናል ማለት ነው። አርሴናል እና አርቴታ የሊጉ መሪ መሆን ችለዋል። ሊቨርፑል የዛሬው መርሃ ግብር ከዩናይትድ ጋር በኦልትራፎርድ እስከሚያደርግ ድረስ እንኳን ደስ አላችሁ የአርሴናል ደጋፊዎች እያልን ከዚህ ፕሮግራም በመቀጠል ይዘንላችሁ የምንመጣውን የሊቨርፑልና የማንቸስተርን የኦልትራፎርዱ መርሃ ግብር እንድትከታተሉ እንዲሁም ይህን ፕሮግራም like ና share እንድታደርጉ በአክብሮት እየገለጽን ፕሮግራማችንን በዚህ ያበቃን። ሰላም ቆዩ።